ሰላም፣ እንዴት ናችሁ? መምህር ኢዮብ ታመነ እባላለሁ። እንግዲህ ይሄ YouTube channel ከአንደኛ እስከ ስምንተኛ ክፍል ድረስ እንግሊዝኛን፣ ሂሳብንና ከ7 እስከ 8 ደግሞ አጠቃላይ ሳይንስን ተማሪዎችን የምረዳበት ነው። እንደዚህ አይነት የትምህርት ይዘት ያላቸውን ለማግኘት ይሄን YouTube channel subscribe ብታደርጉ እኔም አይከፋኝም፣ ደስ ይለኛል። ዛሬ እንግዲህ ይዤላችሁ የቀረብኩት እንግሊዝኛ የትምህርት አይነት ነው። ከእንግሊዝኛ የትምህርት አይነት ውስጥ structure of sentence የሚለው የትምህርት ይዘት ያለው ይዤላችሁ ቀርቤያለሁ ማለት ነው። ከዚህ የትምህርት መጨረሻ ላይ አንድ ተማሪ እንዴት አድርጎ sentence ን አዋቅሮ መጻፍ ይቻላል የሚለው በደንብ በምሳሌ እናስረዳለን ማለት ነው። አስረዳዋለሁ ወይም እገልጽለታለሁ ወይም አሳያለሁ። እንግዲህ structure of sentence ይሄኛው ከመግለጼ በፊት፣ ከማብራራቴ በፊት sentence ምንድን ነው? Sentence ምንድን ነው? Sentence እንግዲህ ማለት sentence ማለት group of word ነው that express complete thought፣ የቃላት ስብስብ ሆኖ እነዛ የቃላት ስብስቦች ሙሉ ትርጉም ያለው፣ ያ ማለት ደግሞ መልእክቱን ለአዳማጩ ከተናጋሪው የሚያስተላልፍ የቃላት ስብስብ ነው። የቃላት ስብስብ ነው። ስለዚህ sentence ኦች እንግዲህ ለመጻፍ ስንፈልግ መጀመሪያው spelling የመጀመሪያ spelling ምን መሆን አለበት? ካፒታል መሆን አለበት። Capital letter መሆን አለበት። የሚቀጥለው small letter ይሆናል። ግን ከመሀል ከመሀል ስሞች ከሆኑ እነሱ capital letter ሊሆኑበት ይችላል። የራሱ ሕግ አለ። ወደፊት እንማራለን። ግን የመጀመሪያው sentence ስንጽፍ ካፒታል መሆን አለባት። ሲያልቅ ደግሞ at the end of the sentence must be put different punctuation። ያም የሚሆነው የተለያዩ punctuation ማስቀመጥ የምንችለው እንደኛ እንደ sentence ኡ መልእክት ነው። እንደ sentence ኡ ለምሳሌ information ብቻ የምንሰጥ ከሆነ፣ statement sentence ወይም declarative sentence ከሆነ full stop ነው የምንጠቀመው። አይ መልስ የሚፈልግ ደግሞ ጥያቄ የምናቀርብ ከሆነ ደግሞ ጥያቄ ምልክትን እናስገባለን። አይ አይደለም፣ ሰውየው ውስጡ ያለውን ስሜቱን፣ ጠንካራ የሆነ ስሜቱን፣ ንዴቱን ለመግለጽ ነው የሚጠቀመው ካልን ደግሞ ወይም ማስተላለፍ የሚፈልገው እሱን ነው ካልን ደግሞ exclamatory punctuation mark እናስገባለን ማለት ነው፣ እናስገባለን። ስለዚህ በ sentence ኡ ጫፍ ላይ ወይ መጨረሻ ላይ question mark ሊገባ ይችላል። የ exclamatory punctuation ሊገባ ይችላል። ስለዚህ እንደዚህ አይነትን የ word ኦች ስብስብ ኖሮ የመጀመሪያቸው ካፒታል የሚያልቀው ደግሞ በ punctuation mark ከሆነ ይሄኛው sentence እንለዋለን። Sentence። ያ sentence ግን ትርጉም ያዘለ መሆን አለበት። እሺ፣ complete thought መሆን አለበት። ይሄ ቃል structure sentence እንግዲህ አንድ አረፍተ ነገር ለመስራት የሚያስፈልጉ ክፍሎች ማለት ነው። እሺ፣ ክፍሎች አሁን ለምሳሌ አንድ ቤት ልገንባ ካል ግድግዳው ያስፈልገኛል፣ ጣሪያው ያስፈልገኛል አይደል? በር መስኮቱ ያስፈልገኛል ቤት ለመባል አይደል? ልክ እንደዛ አንድ sentence ለማዋቀር ለመጻፍ ስፈልግ እነዚህ መኖር አለባቸው። የመጀመሪያው subject ነው። Subject ይኖራል። ቀጥሎ ደግሞ ከ subject ቀጥሎ verb ይኖራል። ቀጥሎ ደግሞ object ይኖራል። Object ይኖራል። እንግዲህ ምን ማለት ነው? Subject ምንድን ነው? Verb ምንድን ነው? Object ምንድን ነው? Object ምንድን ነው? አሁን subject ማለት ምን ማለት መሰላችሁ? ባለቤት ማለት ነው። ባለቤት የምን ባለቤት? የድርጊቱ ባለቤት። የድርጊቱ ባለቤት። ይሄ subject የድርጊት ባለቤት፣ የድርጊቱ ባለቤት። ይሄ verb የሚባለው ግሱ ነው። ድርጊት፣ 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 ድርጊት ነው። Object የሚባለው ደግሞ ድርጊት ተቀባይ ነው። ድርጊት ተቀባይ፣ ድርጊት ተቀባይ፣ ድርጊት ተቀባይ። Subject ባለቤት ነው። የማን? የድርጊቱ ባለቤት፣ ድርጊቱን የሚያደርገው ይሄ ባለቤት ይባላል። ድርጊቱ ደግሞ የሚቀበለው object ይባላል። ድርጊቱ ደግሞ verb ይባላል። Verb ይባላል። Subject ላይ የሚገቡ ሁለት ነገሮች አሉ። Subject ላይ either subject either noun or pronoun። Pronoun እንግዲህ subject ወይ noun ነው ወይ pronoun ነው። Pronoun noun ምንድን ነው? Noun ማለት ስም ማለት ስም፣ አማርኛው ስም፣ እንግሊዘኛው naming of something, naming of something, naming of something የሆነ ነገር መጠሪያው ይባላል noun ይባላል። እነዛ noun ኦች የተለያዩ ሊሆኑ ይችላሉ። Noun የተለያዩ ሊሆኑ ይችላሉ። ወደፊት ከፍ ስትሉ ከአምስተኛ ክፍል ጀምሮ የተለያዩ noun፣ proper noun፣ collective noun እነዚህ አሉ። እነዚህ ግን ለእናንተ ለምሳሌ animal noun ይባላል። Noun፣ plant noun፣ person noun አሉ። Noun አይነቶች አሉ። የእንስሳ ስም ሊሆን ይችላል ወይ የእጽዋት ስም ወይ ደግሞ የሰው ስም ወይ ደግሞ የ things noun ሊሆን ይችላል። Things noun ሊሆኑ ይችላል። ሌሎችም አሉ። ሌሎችም አሉ። ስም ሊሆን ይችላል። እዚህ ውስጥ subject ኡ ጋር ስም የእንስሳ ስም ልጠቀም ይችላል፣ ወይ የሰው ስም ልጠቀም ይችላል፣ ወይ የእቃ ስም ልጠቀም ይችላል። ሌላው pronoun የምትባለው እቺ pronoun ማለት ምን ማለት ነው? ተውላጠ ስም፣ ተውላጠ ስም ማለት ነው። ተውላጠ ስም፣ ተውላጠ ስም ማለት ምን ማለት ነው? Noun ን ተክተው የሚገቡ ማለት ነው። Noun ን ተክተው የሚገቡ፣ noun ን ተክተው የሚገቡ እነማን ናቸው? በሚቀጥለው ቪዲዮ በደንብ አሳያችኋለሁ። እዚህ ጋር he, she, it, you, I, we እንደገናም ደግሞ they እነዚህ pronoun ኦች ናቸው። ግን እነዛ pronoun ኦች አሉ ደረጃ አላቸው። First person፣ second person እና third person የሚባሉ አሉ። እነሱን እናያለን። አሁን subject ወይ noun ነው ወይ pronoun ነው። ወይ noun ነው ወይ pronoun ነው። Verb ሁለት አይነት verb ኦች አሉ። እሺ፣ ሁለት አይነት ጎራ፣ ሁለት auxiliary verb፣ helping verb የሚባሉ አሉ። እንደገናም ደግሞ የ main verb ኦች የሚባሉ አሉ። Main verb ኦች፣ helping verb ላይ modal verb ሊኖር ይችላል። Modal verb ኦች ወደፊት ትማራላችሁ። Semi modal verb የሚባል አለ። ወደ ስምንተኛ ክፍል ስትደርሱ ትማራላችሁ። አሁን የምናየው ይህንን ድርጊትን የሚገልጽልን ወይም action express የሚያደርግልን main verb ነው። Main verb ይሄ main verb ነው። Main verb ን ትኩረት የምናደርገው ዋና ግስ፣ ዋና ግስ። ይሄ verb ማለት ግስ ማለት ሌላ ግስ። Main verb ድርጊትን የሚገልጽልን ነገር ነው። ድርጊትን የሚገልጽልን ነገር፣ ድርጊትን የሚገልጽልን። Object የሚባለው ደግሞ ማንኛውም ሊሆን ይችላል። ማንኛውም የሰው ስም ሊሆን ይችላል፣ እቃ ስም ሊሆን ይችላል፣ የእንስሳ ስም ሊሆን ይችላል። ብቻ ድርጊቱን የሚቀበል ነገር ነው። ድርጊቱን የሚቀበል ነገር፣ ድርጊቱ የሚፈጸምበት ማለት ነው። ድርጊቱ የሚፈጸምበት object ይባላል። Object በእነዚህ ውስጥ ሌሎችም አሉ።
Adverb አለ፣ adjective አለ። እሺ፣ auxiliary verb ኦች አሉ። Auxiliary verb ኦች አሉ። እኛ የምናየው ዋና የሚባለው የ structure of sentence እናያለን። እንደሚቀጥለው ደግሞ tense ላይ ስንገባ የተለያዩ tense ኦች አሉ። በዛ tense ውስጥ የ structure of sentence ን እያስገባን እንደዚህ አይነት tense ነው፣ እንደዚህ አይነት tense ነው፣ እንደዚህ አይነት tense ነው እያለን እንማማራለን። ምሳሌ ይስጣል። Example, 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 example. Subject ወይ noun ነው ወይ pronoun ነው አይደል? ስለዚህ እንጠቀም፣ በ noun እንያዝ። አንደኛ በ noun ውሰዱ። ከእንስሳ ስም፣ ከሰው ስም ሊሆን ይችላል። ለምሳሌ teacher, teacher, teacher የሙያ ስም ነው። የሰውየው የሙያው ስም። Teacher ምን አለ? ምን አለ? Writes, writes, teacher writes ስለማይታይ እዚህ ጋር አንደኛ teacher writes homework, writes homework, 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 homework on the blackboard, on the blackboard, on the blackboard. Board. Teacher ኡ ጻፈ የቤት ስራ ምን ላይ? Blackboard። Blackboard ላይ teacher ኡ የቤት ስራ ጻፈ ጻፈ። አሁን subject ኡ ማን ነው? የጻፈው ማን ነው? Teacher ኡ ነው። ጻፈው teacher ኡ ነው። ከዛ ምኑ ላይ ተጻፈ? Blackboard ላይ፣ blackboard ላይ። ድርጊቱን የተቀበለው ማን ነው? እኔ አሁን እየጻፍኩበት ነው አይደል? ማን ላይ የጻፈው? Blackboard ላይ። ስለዚህ ይሄ object ነው። Object። ድርጊቴ ምንድን ነው? ድርጊቱ blackboard ላይ ምን እያደረኩ ነው? Write። እሺ፣ write, write። ስለዚህ teacher writes homework on the blackboard, on the blackboard። ስለዚህ አንድ sentence ሶስቱንም አሟልቷል። ሶስቱንም አሟልቷል ማለት ነው። አሁን በ pronoun ስጠቀም teacher ለሴቷ ለወንዱም ይሰጣል አይደል? ስለዚህ ለሴቷ ከሆነ she፣ እዚህ ጋር she writes homework on the blackboard ወይንም he writes homework on the blackboard. እዚህ ጋር ስታዋት writes ነቻል plural verb። Plural verb የሆነበት ምክንያት ይሄ subject ኡ singular ስለሆነ፣ singular subject ኦች ምን ይወስዳሉ? Plural verb ይወስዳሉ። ምን ላይ? Simple present ሲሆን፣ simple present ሲሆን። Simple present ምንድን ነው? በሚቀጥለው የዚህ ላይ በእንግሊዝኛ ትምህርት ላይ አስቀምጥላችሁ ቪዲዮ ሰራላችኋለሁ። ቤተሰብ የሆኑ subscribe ያድርጉና ይከታተሉ። ስለዚህ አንድ structure of sentence ማለት subject፣ verb፣ object ን በቅደም ተከተል የሚያስቀምጥ እነዛን ይዞ በዛ መንገድ በምሳሌ ይገለጻል። ይሄ statement ወይም declarative sentence ነው የሚባለው። Declarative sentence ኦች ይባላሉ። Subject ኡ ከፊት ከመጣ information ነው የሚሰጠኝ፣ information እየሰጠኝ ነው ማለት ነው። ግን ሌላ ደግሞ auxiliary verb ኦች ከወጡ ከ subject ኡ ቀድሞ ከመጣ question ነው፣ question sentence ነው የሚሆነው ማለት ነው። Question statement ሊሆን ማለት ነው። ስለዚህ እሱ የ statement አይነት ሆኖ የ sentence አይነት ሆኖ ጥያቄያዊ ነው። እሺ፣ ጥያቄያዊ ነው። አሁን በዚህ መንገድ structure of sentence ን መለየት ይቻላል። አንዴ ለመከለስ ያህል ዛሬ የተማርነው structure of sentence ነው። Structure of sentence፣ sentence ማለት የቃላት ስብስብ ሆኖ የ group of word ስብስብ፣ የምን የቃላት ስብስብ ሆኖ የሚገልጸው ሙሉ ሀሳብ ነው። ሙሉ ሀሳብ ስለዚህ የተሰባሰቡት ቃላቶች ሙሉ ሀሳብን የሚገልጹ ከሆኑ እሱ sentence ይባላል። እሺ፣ sentence አረፍተ ነገር ይባላል። አረፍተ ነገር። አረፍተ ነገር ሲጻፍ የመጀመሪያው capital letter መሆን አለበት። መጨረሻ ላይ መቀመጥ ያለበት ደግሞ እንደ sentence ኡ አይነት punctuation mark ኦች ይገባሉ ማለት punctuation mark ኦች ይገባሉ። Structure of sentence እንግዲህ የአረፍተ ነገር መዋቅር ነው የሚባለው። መዋቅር አንድ sentence ን ለመስራት የሚያስፈልጉ ዋና ዋና መዋቅሮች ምንድን ናቸው? Object አለ፣ verb አለ፣ subject አለ፣ verb አለ፣ object አለ። Subject ማለት ባለቤት ነው። ድርጊቱን የሚፈጽመው ሰው ሊሆን ይችላል፣ ሌላ ነገር ሊሆን ይችላል። የድርጊቱ ባለቤት ይሄ ድርጊት ግስ ማለት ነው። ይሄኛው ደግሞ object ቁስ ሊሆን ይችላል። ሰው የሰው ሰው ላይ ሊተገበር ይችላል። እዚህ ጋር ድርጊት ተቀባይ፣ ድርጊት ተቀባይ። በእነዚህ ውስጥ ሌላ የ speech ኦች part of speech የሚባሉ አሉ። እነሱ adjective፣ እነዚህ እንደገና ደግሞ auxiliary verb ኦች ይኖራሉ። የ verb አይነቶች ናቸው ረዳት ግስ የሚባሉት። Adverb ኦች ሊኖሩ ይችላሉ። Preposition ኦች ሊኖሩ ይችላሉ። Conjunction ኦች ሊኖሩ ይችላሉ። ወደፊት ከፍ እያለን እያየን እያየን እንመጣለን። ዛሬ እንደነዚህ አይነት structure ያለው ከሆነ sentence ይባላል። አድራጊ፣ እንደገና ደግሞ ድርጊት ተቀባይ። ይሄ ደግሞ ድርጊት የሚፈጸመው subject ይባላል። ያ subject ወይ noun ነው ወይ pronoun ነው የሚባለው። Noun ማለት ስም ማለት ነው። Pronoun ማለት ደግሞ ተውላጠ ስም ማለት ነው። እነዚህ ስሞች የተለያዩ ስሞች ሊሆኑ ይችላሉ። የተለያዩ ስሞች አማርኛ ላይ ስትማሩ የተጽዕኖ ስም ሊባል ይችላል፣ የውል ስም ሊባል ይችላል፣ የጥቅል ስም፣ የረቂቅ ስም ይባላል። እዚህ ላይ ስትመጡ የ collective noun፣ proper noun የሚባሉ አሉ። ሌሎች የ noun አይነቶች ግን ለእናንተ noun ኦች የእንስሳ ስም ሊሆን ይችላል፣ የእጽዋት ስም፣ የሰው ስም ወይንም የነገሮች ስም ሊሆን ይችላል። የነገሮች ስም ሊሆን ይችላል ማለት ነው። ተውላጠ ስም ደግሞ ስምን ተክቶ የሚገባ ነው። ያ ስምን ተክቶ የሚገቡ ነገሮች he፣ she፣ it፣ you፣ we፣ I፣ they እነዚህ አሉ። እነዚህ አሉ። እነሱ ደግሞ እንዴት አድርጎ መጠቀም እንደምንችል ቅድም ብዬ ያልኳችሁ በሚቀጥለው ቪዲዮ በደንብ አሳያችኋለሁ። አሁን እንደ ምሳሌ እዚህ ያስቀመጥኩላችሁ የ structure of sentence ስንሰራ ለዙ ምሳሌ የሚሆን teacher writes homework on the blackboard። Blackboard። ስለዚህ blackboard ኡ ላይ የቤት ስራ ምን እያደረገ ነው? መምህሩ እየጻፈ ነው። እየጻፈ፣ ጻፈ፣ እየጻፈ ሳይሆን ጻፈ፣ ጻፈ። ስለዚህ ይህንን ዛሬ እንማማራለን ማለት ነው። የቤት ስራ ለእናንተ የቤት ስራ እንዲሆናችሁ verb ምን እንደሆነ በደንብ አጥኑና የሚቀጥለው ደግሞ እናያለን ማለት ነው። ስላዳመጣችሁኝ አመሰግናለሁ። የዛሬው ትምህርት በዚሁ ያልቃል። Subscribe አድርጉልኝ፣ አበረታቱኝ። ይሄን ይመስላል። Mic እስከምገዛ ድረስ፣ እስከማሟላ ድረስ በትዕግስት ጠብቁኝ።